ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናል ተከታታዮች፣ በያላችሁበት እንደምን አላችሁ? በዛሬው ዕለት እንግዲህ ስለ graph of linear equation inequality ምን እንደሚመስል እንመማራለን ማለት ነው። ከዛ በተረፈ ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ይህን ቪዲዮ like በማድረግ ጀምሩት። እንዲሁም በየጊዜው የሚለቀቁ ጠቃሚ ቪዲዮዎች ሲለቀቁ የማስታወቂያ መልእክት ይደርሳችሁ ዘንድ የደወል ምልክቷን on ማድረጋችሁን አትርሱ። አብራችሁ ይቆዩ። መልካም ቆይታ። Okay guys, graph of linear equation and inequality, that means ባለ አንድ ተለዋዋጭ የእኩልነት እና ያለ እኩልነት graph ማለት ነው። እንዴት እንደሚሰራ እናያለን ማለት ነው በዚህ ቪዲዮ። Okay፣ ስለዚህ መጀመሪያ ላይ የምናየው graph of linear equation ይሆናል። Graph of linear equation, graph of linear equation. Okay, first እንግዲህ linear equation ምን ብለን ነው የምንጽፈው? Y which is equals to mx plus b form መጻፍ የሚችል ከሆነ which is said to be linear equation እንለዋለን። እዚህ ጋር m ማለት እንግዲህ which is slope ትባላለች። Slope of the graph ነች። B ደግሞ y intercept ነች ማለት ነው። y intercept ነች። ለምሳሌ example y which is equals to 2x minus 4 ልበለው። ለምሳሌ y which is equal to x minus 4። እዚች ጋ look, 2 ማለት እንግዲህ slope ነች፣ የግራፋችን slope። Okay, and እዚህ ጋር negative 4 ደግሞ y intercept ነች ማለት ነው። ስለዚህ ግራፋችን እንዴት ነው የምንሰራ ስንል ሁለት አይነት መንገድ አለ። የመጀመሪያው መንገድ ምንድን ነው? Table ማዘጋጀት ነው። Table ማዘጋጀት፣ ከዛ ለ y arbitrary point እንሰጣለን፣ ወይም ለ x ማለት ነው። ለ x arbitrary point እንሰጣለን። ከዛ ለ y የምናገኘው value ይኖራል። ከዛ በኋላ x y point ኦችን፣ okay, order pair ኦችን ግራፋችን ላይ plot plot እያደረግ ማገናኘት። ሁለተኛውና ቀላሉ መንገድ ደግሞ x እና y intercept ን መፈለግ ማለት ነው። x እና y intercept ን መፈለግ። ስለዚህ ሁለቱንም መንገድ ማየት እንችላለን። የመጀመሪያው table ማዘጋጀት ይሆናል። Table ላዘጋጅላችሁ። መጀመሪያ table ልክ እንደዚህ table እናዘጋጃለን። Table እናዘጋጃለን፣ እንቆራርጠዋለን table ኡን። Okay፣ ከዛ እዚህ ጋር x y። አሁን ለ x የሆነ arbitrary point negative ም positive ም ልስጥ። ለምሳሌ ከ -2 ብጀምር፣ -2፣ ለ x -2 ስሰጥ -2 times 2 -4፣ -4 minus 4 -8። ከዛ -1 ላስቀምጥ። -1 ደግሞ -1 times 2 -2 minus 6, that is minus 6 ይሆናል። ዜሮን ሳስገባ minus 4 ይሆናል። One ን ሳስገባ 2 minus 4, that is minus 2። አሁንም two ን ሳስገባ 2 times 2 0 ይመጣል። 2 times 2 4 minus 4 0 ስለሚመጣ three ን ሳስገባ 3 times 2 6፣ 6 minus 4, that is 2 ይመጣል። And four ን ሳስገባ 4 times 2 8፣ 8 minus 4 4 ይሆናል ማለት ነው። አሁን ተመልከቱ። ለ x -2 ስሰጥ y -8 ይመጣል። ለ x -1 ስሰጥ y -6 ይመጣል። ዜሮን ሳስገባ ለ x -4 የ y value ነው። One ን ሳስገባ -2፣ two ን ሳስገባ 0፣ three ን ሳስገባ 2፣ four ን ሳስገባ 4፣ ማን ነው four ን ሳስገባ 4 8 ያ 4 እያለ ይቀጥላል ማለት ነው። ከዛ next step የምንድን ነው የሚሆነው? Graph ስላለው x y coordinate ልክ እንደዛ አደርግና graph vertical ኡን y እለዋለሁ፣ horizontal ኡን x እለዋለሁ። ከዛ በኋላ እዚች ጋ እንግዲህ point ኦች አሉኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት and ሰባት። እች ጋም አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። እች ጋም -1፣ -2፣ -3፣ -4፣ -5፣ -6።
እዚህ ጋም negative 1, negative 2, negative 3, negative 4, negative 5, negative 6, negative 7, negative 8 ልበለው። Okay, ከዛ graph ኤ ላይ እንደዚህ point ኦችን ካስቀመጥኩ፣ ማን ነው ቁጥሮችን ከሰየምኩ በኋላ point ኦችን ማገናኘት። Negative 2 ከ negative 8 ጋር፣ negative 2 ማለት እዚች ጋር ማለት ነው። Negative 8 ማለት ደግሞ ይሄ ማለት ነው። ከዛ እንደዚህ ቁልቁል ትወርዱና just እዚች point ላይ ማለት ነው። Point ኣችን ይቺ ትሆናለች። Negative 1 ከ negative 6 ጋር፣ negative 1 ከ negative 6 ጋር ማለት እዚች አካባቢ ማለት ነው። Okay, 0 ከ negative 4 ጋር፣ 0 ማለት ይሄ ነው። ከ negative 4 ጋር ማለት እዚች ጋር ማለት ነው። ከዛ 1 ከ negative 2 ጋር፣ 1 ሲሆን negative 2፣ 1 ሲሆን negative 2 ማለት እዚች ጋር። Okay, አሁን point ኦችን እያያዛችሁ እዚህ point አለኝ፣ እዚህ point አለኝ፣ እዚህ point አለኝ፣ እዚህ point አለኝ። ከዛስ 2 ሲሆን 0፣ 2 ሲሆን፣ okay, x 2 ሲሆን፣ look, x 2 ሲሆን y ስንት ይሆናል? 0 ይሆናል። እዚች ጋ ማለት ነው ራሱ ጋር። ከዛ 3 ሲሆን 2፣ x 3 ሲሆን y 2 ማለት እዚች ጋር ልመጣ ነው። ከዛስ 4 ሲሆን 4፣ 4 ሲሆን 4 እዚች ጋር። ከዛ እነዚህን point ኦች አምጡ እናገናኙ። ልክ እንደዚህ straight ስትወርዱ graph ኣችን እናገኛለን ማለት ነው። So y is equal to 2x minus 4 graph ማለት ይሄ ነው። Y which is equals to 2x minus 4 graph ማለት የዚህ graph ነው ማለት ነው። አያችሁ። ስለዚህ እንደዚህ አድርገን table በማዘጋጀት ከዛ point ኦችን order pair ኦችን በማገናኘት በትክክል የምናገናኛቸው ከሆነ እንደዚህ ወጣ ገባ ያለ የተወላገደ ምናምን መስመር አይመጣም። ቀጥ ያለ መስመር ነው የሚሆንልን ማለት ነው። ስለዚህ straight line ይሰጠናል ማለት ነው። So እንደዚህ አድርገን እንሰራለን። የመጀመሪያው መንገድ ነው። ሁለተኛው መንገድ ደግሞ graph ኡን ላጥፋውና እዚህ ጋ ሁለተኛው መንገድ፣ okay፣ ሁለተኛው መንገድ ምንድን ነው የሚሆነው መሰላችሁ? X intercept እና y intercept ን መፈለግ ነው። X intercept እና y intercept ን ከ table ኡ ውጭ ሌላኛ አማራጭ ማለት ነው። ምን አደርጋለሁ? When x which is equals to 0፣ ለ x 0 ስሰጥ y becomes፣ አሁን 0 ስጡ፣ y negative 4 ይመጣል። Negative 4, therefore 0 comma negative 4 y intercept ነው ማለት ነው። Y intercept አንድ። ሁለተኛ ነገር ደግሞ ሁለተኛ when y which is equals to 0 x becomes፣ ለ y 0 ስሰጥ፣ ለ y 0 ስሰጥ ማለት y እኩል ይሆናል 2 x minus 4። ምን ማለት መሰላችሁ? የት ጋር ልስራላችሁ? Y 0 ነው ማለት 0 which is equals to 2 x minus 4፣ ያ ማለት 4 which is equals to 2 x over 2 over 2 ስታረጉት x እኩል ነው 2 ይመጣል ማለት ነው። ስለዚህ x becomes 2, therefore 2 comma 0 ይህ ምን ይባላል? X intercept። X intercept ማለት 2 comma 0 ነው። 2 comma 0። ስለዚህ ምን አደርጋለሁ? 0 comma negative 4 ን አገናኛለሁ። 0 የ x፣ negative 4 ደግሞ ይሄ ማለት ነው እዚች point ላይ ማለት ነው። 2 comma 0 ማለት ደግሞ 2 comma 0 ማለት ይህ point ማለት ነው። ከዛ ሁለቶችን point ኦች ማገናኘት ወይም በሁለቶች point ኦች ላይ የሚያርፍ line መሳል ማለት ነው። አያችሁ፣ ቅድምም እንደዚህ ነበር የሆነው፣ አሁንም እንደዚህ ነው የሆነው ማለት ነው። ስለዚህ ይሄ line ማለት y which is equals to 2x minus 4 ነው ማለት ነው። እንደዚህ አድርገን graph ኣችንን መሳል እንችላለን። ስለዚህ ጠቅለል ሳደርግላችሁ graph of linear equation ን ሁለት መንገዶች አሉት አሰራሮች። አንደኛው table በማዘጋጀት፣ ሁለተኛው x እና y intercept ን በመፈለግ ማለት ነው። ስለዚህ x እና y intercept ን በመፈለግ የሚሰራው ቀላል የሆነ ብዙ ጊዜ የማይፈጅ ነው። Table ሲዘጋጅ ግን ለእያንዳንዱ ስንሰጥ ብዙ ጊዜ ሊፈጅብን ይችላል። ስለዚህ በሚመቸኝ ቀለል ባለው way ተጠቅሜ graph ኡን መስራት እችላለሁ ማለት ነው። So ሌሎች ነገሮችን ቢሰጧችሁ ልክ እንደዚህ ተደርጎ ይሰራል ማለት ነው። ለምሳሌ y which is equal to x graph ሳሉ ብትባሉ y which equal to x graph ማለት በዚህ የሚያልፍ ነው በ origin ኑ። ይህ ማለት y which equal to x ማለት ነው። ይሄ በዚህ የሚያልፍ ከሆነ ደግሞ y which is equal to negative x ማለት ነው። Okay፣ ሌሎች graph ኦችም እንደዚህ ያደረጉ ይሰጣሉ ማለት ነው። Alright፣ ስለዚህ በእንደዚህ አይነት way መስራት እንችላለን። So ይሄ graph of linear equation ነው። ሌሎች ምሳሌዎችን ቢሰጡ ከዚህ የተለየ ነገር አይኖረውም ማለት ነው። ቀጥሎ ደግሞ graph of linear inequality እናያለን ማለት ነው። Graph of linear inequality. Okay, graph of linear inequality እንግዲህ ከቅድሙ የሚለየው ምንድን ነው? Just linear inequality ከሆነ sign ኑ is equals to ሳይሆን less than፣ greater than፣ less than or equal፣ greater than or equal ነው ሊሆን የሚችለው። So ምን እናደርጋለን? እዚህ ጋር ምሳሌዎችን እንስጥ። እንግዲህ እንዴት ነው የሚጻፈው? አጠቃላይ y greater than or equal to mx plus b form። ይቺ greater than or equal የምንላት እንግዲህ less than or equal ልትሆን ትችላለች። Greater than ብቻ ሊሆን ይችላል፣ less than ብቻ ሊሆን ይችላል። እንደ sample example ያስቀምጥኩላችሁ። ለምሳሌ ከቅድሙ ብንነሳ y greater than 2x minus 4፣ አሁን የዚህን graph ሳሉ ልንባል ነው። ስለዚህ እንደምታዩት inequality ነው። የ inequality ውን graph እንዴት እንስራው ካል አሁንም ምንድን ነው የምናደርገው መሰላችሁ? Table እናዘጋጃለን ወይም ደግሞ በ intercept መስራት እንችላለን። ከቅድሙ የተለየ ነገር የለውም። ልዩነቱ እንዴት መሰላችሁ? እዚህ ጋር አሁን መጀመሪያ graph ኡን ከመስራታችን በፊት ምን እናደርጋለን? Y which is equals to 2x minus 4 graph ን መስራት ነው የሚጠበቅብን። Okay, y which is equals to 2x minus 4። የዚህን graph ደግሞ እንዴት እንደሚሰራ አይተናል። x intercept አወጥተን y intercept አወጥተን ከዛ እንደዚህ አድርጌ y እንዲሁም x coordinate ሰራው። Okay፣ ከዛ ታስታውሳችሁ x intercept ማለት እዚች ጋር 0 comma 2 ነች። y intercept ደግሞ 0 comma negative 4 ነበረ። ከዛ graph ኡ እንዴት ነበር የሄደው? ልክ እንደዚህ ነበር የሄደው፣ ቅድም ታስታውሳችሁ ማለት ነው። አሁን ግን ይሄ line እንደዚህ solid line አይደለም የሚሆነው፣ ምክንያቱም greater than ብቻ ስለሚል broken line እጠቀማለሁ። Broken line, okay፣ broken line፣ እንደዚህ አይነት broken line እጠቀማለሁ። Greater than or equal ቢል ኑሮ solid አደረገው ነበረ። እንደዚህ የተሰባበረ line አልጠቀምም ነበር። ከዛ next step ምንድነው መሰላችሁ የሚሆነው? አሁን y which equal to x minus 4 ብዬ graph እንደዚህ ሰራው። ከዛ next ደግሞ ምንድነው የማደርገው? Arbitrary point ከተሳለው line በግራ በቀኝ ወይም ከላይና ከታች check አደርጋለሁ፣ በተቃራኒ side ማለት ነው። ለምሳሌ ከዚህ ላይ በታች በኩል point ወስዳለሁ፣ በላይ በኩል point ወስዳለሁ። True ወዳመጣልኝ በኩል አሰምራለሁ በኋላ ማለት ነው። Like ለምሳሌ እንደዚህ ቢሰመር ራሱ ወይ ከወዲህ ወይ በወዲህ በተቃራኒ አቅጣጫ ባሉ ሁለት side ኦች point ኦችን ወስጄ check ማድረግ ማለት ነው። ለምሳሌ ስለዚህ እዚህ ጋር አሁን ከዚህ line በላይ 0 0 origin ን መውሰድ ይችላሉ እንደ sample ማለት ነው። 0 0 0 0 ወሰድኩኝና y ላይ ዜሮ ላስገባ ነው። 0 greater than 2 times 0፣ 0 0 ን ስለሆነ ሲቀነስ አራት። ስለዚህ 0 greater than 2 times 0 0 ነው። Minus 4 minus 4 ሆነ ማለት ነው። ስለዚህ 0 greater than minus 4, is that true, false? That is true, right? ዜሮ ከ negative 4 ምን ይላል? ይበልጣል። ስለዚህ 0 0 sample ስወስድ እውነት አመጥቶልኛል። ከዚህ በታች የሆነ ቁጥር ግን ብወስድ፣ ከወደ ታች በኩል የሆነ ቁጥር ብወስድ false ያመጣብኛል ማለት ነው። Check ባረግ ብወስድ። Okay፣ አሁን ለምሳሌ እዚህ ጋር 2 ነው አይደለ? አንድ point ከዚህ 3 ልውሰድ ለ x ማለት ነው። ለ y ደግሞ negative 6 ልውሰድ። ለምሳሌ negative 6 እና 2 ማን ነው 3 የሚገናኙበት point ማለት እች አካባቢ ይችን point ልውሰዳት ለምሳሌ ያክል ማለት ነው። ስለዚህ ለ y negative 6 ን ወሰድኩ። Negative 6 እዚህ ጋር check ላድርገው። Negative 6 greater than 2 times 3 ማለት ነው አይደለ? 3 minus 4። Negative 6 greater than 2 times 3 6 minus 4። Negative 6 greater than 6 minus 4, that is 2። ስለዚህ negative 6 ይበልጣል ከሁለት። Is that true, false? Which is false።
ስለዚህ ከታች ያለው ሀሰት ነው፣ አይሆነውም ማለት ነው። ይህን ከላይ 0 0ን check ሳደርግ ትክክል እውነት መጣልኝ። እውነት ከመጣልኝ ምንድን ነው የማደርገው መሰላችሁ? ምንድን ነው የማደርገው? እዚህ ጋር ወደ ላይ አሰምራለሁ ማለት ነው። ወይም ወደ ላይ ያለውን አጠቁራለሁ ማለት ነው። እንዴት ነው የማጠቁረው? ልክ እንደዚህ። Okay። ስለዚህ y look, y greater than 2 x minus 4 graph ማለት ከዚህ በላይ ነው የተጠቆረው ማለት በቃ እዚህ አካባቢ ያሉ point ኦችን በሙሉ ብትወስዱ እውነት ያመጡታል ማለት ነው። ከዚህ በታች የሆነ point ብትወስዱ ግን ሀሰት ያመጡታል ማለት ነው። So ጠቅለል ሳደርግላችሁ graph of linear inequality በምትሰሩበት ጊዜ መጀመሪያ ላይ ወደ equation ቀይሩት። የተሰጣችሁን inequality sign ወደ እኩል ይሆናል ቀይሩና either x y intercept ን በመፈለግ ሊሆን ይችላል፣ table በማዘጋጀት ሊሆን ይችላል። Graph ኡን ሳሉት። የቱን graph? የኢኩዌዥኑን። የኢኩዌዥኑን ግራፍ በምትሰሩበት ጊዜ ወይም line በምታሰምሩበት ጊዜ greater than ወይም ደግሞ less than ከሆነ line ኑን broken line አድርጉት። Greater than or equal, less than or equal ከሆነ ደግሞ line ኑን solid line አድርጉት። ከዛ ከ line ኑ በተቃራኒ አቅጣጫ በላይ ወይም በታች፣ በግራ ወይም በቀኝ በኩል፣ እንግዲህ እንደ line ኑ አሰማመር ማለት ነው። እንደዚህ ከሆነ በዚህና በዚህ፣ እንደዚህ ከሆነ በዚህና በዚህ point ኦችን ወስዳችሁ check አድርጉ በተሰጣችሁ inequality ላይ። Inequality ውን true ያመጣው region የ linear inequality ያችን region ነው ወይም graph ነው ማለት ነው። ወደዛ እናጠቁራለን ማለት ነው። Okay። ስለዚህ በዚህ way linear equation እና linear inequality graph በዚህ መልኩ ነው የሚሰራው ማለት ነው። I hope ግልጽ እንደሆነላችሁ ተስፋ አድርጋለሁ። Maybe ይህን ደግሞ ትንሽ ከፍ ሲል system of linear equation የሚባል ነገር ይመጣል። System of linear inequality የሚባል ነገር ይመጣል። ያ ማለት መሰላችሁ ሁለት equation ኖች በአንድ ላይ ይመጣሉ። ሁለት equation ኖች ማለት ለምሳሌ y እኩል ይሆናል 3 x plus 5 እና y እኩል ይሆናል 7 x minus 6 የሚሉ ሁለት equation ኖች እንደዚህ ተደርገው በአንድ እንድትስሉ ልትጠየቁ ትችላላችሁ። Okay። ሁለተኛ ደግሞ inequality ዎች ምን ይሆኑ? System of linear inequality ይህን ለምሳሌ less than ልበለው፣ ይህን ደግሞ greater than ልበለው። y less than 3 x plus 5, y greater than 7 x minus 5። ስለዚህ የሁለቱን graph እንዴት አድርጌ እሰራለሁ ቢባል ልክ እንደዚህ graph ኡን እሰራለሁ። ለአንደኛው እንደዚህ ቢመጣ፣ ለሌላኛው ደግሞ ልክ እንደዚህ ቢመጣ ከዛ common የሆነውን region ወስዳለሁ ማለት ነው። Alright። ስለዚህ that much የሚከብድ ነገር የለውም። በዚህ መልኩ linear inequality እና linear equation graph ኡን understand ማድረግ ትችላላችሁ ማለት ነው። Thank you። So እንግዲህ guys የዛሬው class ይህን ይመስል ነበረ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። ለ YouTube channel አዲስ ከሆናችሁ አሁንም subscribe ማድረጋችሁን አትርሱ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበል። መልካም ጊዜ። Bye bye።